የእግዚአብሔር ፍቃድ መቀደሳችን ነው። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ ጥሞና ጊዜያችን ነው። የዛሬው መልእክቴ የሚገኘው በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ነው። እንደዚህ ይነበባል። ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና ይላል። ሐዋርያው ጳውሎስ መቀደሳችንን በጣም መቀደስ አስፈላጊ እንደሆነ በጣም አጥብቆ ይናገራል። ስለዚህም የእግዚአብሔር ፍቃድ መቀደሳችን ነው። የእግዚአብሔር ፍቃድ መዳን ላይ ብቻ እንድናበቃ አይደለም። ነገር ግን ከደህንነታችን በኋላ ከደህንነታችንም ጀምሮ መቀደሳችን ነው። ይሄ መቀደሳችሁ የሚለው ቃል ደግሞ በእኛ ስራ የመጣ ሳይሆን እግዚአብሔር ራሱ እንዳደረገው ተደራጊ ግስ ነው። ስለዚህ የቀደሰን እግዚአብሔር ነው። ከዓለም ከቆሻሻ ስፍራ ከርኩሰት አውጥቶ ለራሱ የለየን፣ ለራሱ መርጦ እንድናገለግለው፣ እንድናከብረው፣ እንድናመልከው የለየን እግዚአብሔር ነው። ስለዚህ መቀደሳችን የእግዚአብሔር ፍቃድ ነው ማለት ነው። ስለዚህ ወገኖች ሆይ እኛ እንድንቀደስ ዋናው መቀደሳችን ለእግዚአብሔር አስፈላጊ ስለሆነ የመቀደስ ሕይወት በጣም አስፈላጊ ነው። በዚህ ቦታ እነዚህን የተሰሎንቄ ሰዎች መቀደስ ከሚለው አጠቃላይ ሐሳብ ወጣ ብሎ specific ሆኖ ከዝሙት ትርቁ ዘንድ ይላል። ከዝሙት ትርቁ ዘንድ፣ ከርኩሰት ትርቁ ዘንድ አላስፈላጊ ከሆነ፣ ምክንያቱም እኛ የተለየነው እግዚአብሔርን ለማክበር እግዚአብሔርን ለማገልገል ነው። እግዚአብሔር በርኩሰት አይገለገልም። ለተሰሎንቄ ሰዎች specific የሆነ ምሳሌ የለውም፣ ልክ እንደ ቆሮንቶስ ሰዎች። ነገር ግን ይሄ ዝሙት የሆነው ነገር society ው፣ ህብረተሰቡ እንደ ትክክለኛ ህይወት፣ እንደ ተገቢ ህይወት፣ ለደስታ ለ pleasure የሚቆጥረውን እናንተ ግን እንድትርቁት፣ ምክንያቱም መቀደስ ስላለባችሁ። እኔና እናንተም ዛሬ ወገኖቼ እግዚአብሔር ከኛ የሚጠብቀው በተቀደሰ ህይወት እንድንመላለስ ነው። በተቀደሰ ህይወት እንድንመላለስ ለእግዚአብሔር መለየታችንን፣ ለእግዚአብሔር ተለይተን እርሱን እንድናከብርና እንድናገለግል ብቻ የተለየን መሆናችንን በልባችን በትክክል መረዳት ማመን ያስፈልገናል። ሁለተኛ ደግሞ ልክ የተሰሎንቄ ሰዎች ህብረተሰቡ በዝሙት መመላለስ ትክክል እንደሆነ society ው የህይወታቸውን ስታንዳርድ ሊያወጣላቸው እንደሞከረ እኛም ደግሞ ዛሬ የህይወታችንን ስታንዳርድ የሚያወጣልን ማህበረሰቡ ሳይሆን እኛ ልካችን የህብረተሰቡ መለኪያ ሳይሆን ልካችን የእግዚአብሔር ቃል ነው። ልካችን የእግዚአብሔር ሐሳብ ነው። ልካችን የእግዚአብሔር ፍቃድ ነው። ስለዚህም እኔና እናንተ እግዚአብሔር እንድንቀደስ ይፈልጋል። የእግዚአብሔር ፍቃድ መቀደሳችን ነው። እንድንቀደስ መለየታችንን ማወቅ ያስፈልጋል። እንደገናም ደግሞ የህብረተሰቡ ስታንዳርድ የኛ ስታንዳርድ እንዳልሆነ ወይም የኛ መለኪያ እንዳልሆነ በደንብ ማወቅ ያስፈልገናል። የእግዚአብሔር ፍቃድ መቀደሳችን ነው። እግዚአብሔር በቅድስና ህይወት እንድንመላለስ እንዲረዳን እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ቀድሰኸናል። በቅድስና ደግሞ አንተን እያመለክን ተለይተን እያገለገልን እንድንኖር እንድትረዳን እንጸልያለን። ካላንተ ምንም ማድረግ ስለማንችል እግዚአብሔር ሆይ በቅድስና ህይወት እንድናስደስት ህይወታችን አንተ እንዲያስደስት እንድትረዳን በኢየሱስ ስም እንጸልያለን። አሜን።